ጌታ የተመሰገነ ይሁን። መጽሐፍ ቅዱስ የያዘን በዚህ አዲስ ዓመት ይህንን ሀሳብ እንነጋገራለን። ክብር ለአምላካችን ይሁን። መዝሙር 150 እናወጣና ሁላችንም የበረታን ቆመን በእውነት ይህንን ቃል እናነባለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ሃሌሉያ! እግዚአብሔርን በመቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት፣ በችሎቱ አመስግኑት፣ በታላቅነቱ ብዛት አመስግኑት፣ በመለከት ድምፅ አመስግኑት፣ በበገና በመሰንቆ አመስግኑት፣ በከበሮና በዘፈን አመስግኑት፣ በአውታርና በእምቢልታ አመስግኑት፣ ድምፁ መልካም በሆነ ጽናጽል አመስግኑት፣ እልልታ ባለው ጽናጽል አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ክብር ለአምላካችን ይሁን። የዛሬው የመልእክቴ ርዕስ እግዚአብሔርን አመስግኑት። ዘላለማዊና ጻድቅ የሆንክ የሰራዊት ጌታ እግዚአብሔር ሆይ፣ ስለዚህ ሰዓት፣ ስለዚህ ጊዜ፣ ስለሰማነው ምስክርነት፣ ስለነበረን የአምልኮ ጊዜ እግዚአብሔር ሆይ ስምህ ይባረክ። አሁንም ቅዱስ ቃልህን ባርክልን። እግዚአብሔር ሆይ ስለሰጠን አዲስ ዓመት እናመሰግንሃለን። ስለሰበሰብከን እናመሰግንሃለን። እግዚአብሔር ሆይ ይህንን ቃል ባርክልን። በዚህ ቃል ውስጥ ደግሞ ጌታ ሆይ ለእያንዳንዳችን ተናገረን። ጌታ ሆይ ይህን ቃል ባርክ፣ ጊዜውን ሁሉ ተረከብ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። እንቀመጣለን። ቅድም ጌትዬ ሲናገር ነበር። ሲሞላ ዘምሬ ሲጎል ምን አልልም አላለቅስም። ክብር ለአምላካችን ይሆን። ከምንም ሁኔታ ጋር ጌታን የምናስተካክለው አይደለም። ክብር ለአምላካችን ይሆን። አሜን እንላለን። በምን ሁኔታ እንደመጣችሁ አላውቅም። ዛሬ ግን መልሱ ባለህበት ሁኔታ፣ ባለህበት ሁኔታ እግዚአብሔርን አመስግን ብላችሁ ንገሩልኝ አጠገባችሁ ያለውን ሰው። ጌታ ይመስገን። የክርስቲያን አንዱ ድካም ስህተት ወይም የእግዚአብሔርን በረከት እንደ ተራ ነገር ማየት መውሰድ ነው። ብዙ ጊዜ ያለንን ነገር እንደ ቀላል ነገር እንመለከታለን። ምናልባት ስለለመድነው ሁል ጊዜ የፀሐይ መውጣትን ስንመለከት፣ ምናልባትም የኮከቦችን መውጣት ስናይ፣ የጨረቃን መውጣት ስንመለከት፣ ሁል ጊዜ ስለምንመለከት ምንም አይመስለን። ግን እነኚህ ነገሮች ጠፍተው አንድ ቀን ይመጣሉ ብንባል ምናልባት ሌሊቱን ቁጭ ብለን ለመመልከት ጊዜያችንን ሁሉ እንወስድ ነበረ። ነገር ግን በየቀኑ እየተደጋገመ የሚሆን ነገር በሕይወታችን ውስጥ ስለሚደጋገም ተራ ይሆንብናል። ልክ እንደዚሁ ክርስቲያኖች በሕይወታችን ነገሮች ስለሚደጋገሙ፣ ሰላሙ ስለሚደጋገም፣ እረፍቱ ስለሚደጋገም፣ መልካም ነገር በሕይወታችን ስለሚደጋገም፣ በረከቶቻችን በየቀኑ መልካም ሲሆኑ አንዳንድ ጊዜ የእግዚአብሔርን ምሕረት፣ የእግዚአብሔርን እርዳታ፣ የእግዚአብሔርን ሰላም እንደ ተራ ነገር አድርገን እንመለከታለን። ነገር ግን መጽሐፍ ቅዱስ ሲናገር ሁልጊዜ ስለ ሁሉም ነገር እግዚአብሔር እንድናመሰግን መጽሐፍ ቅዱስ ያዛል። ክብር ለአምላካችን ይሆን። በኤፌሶን ምዕራፍ 5 ላይ የእግዚአብሔር ቃል ሲናገር መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ በመዝሙር በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ጌታን በልባችሁ ተቀኙ ይልና ሁልጊዜ ስለ ሁሉ ምን በጌታችን በኢየሱስ ክርስቶስ አምላካችንና አባታችንን ምን በሉ አመስግኑት። ክብር ለአምላካችን ይሆን። ይሄ ይብዛልን። እግዚአብሔር አምላክ የተመሰገነ ይሁን። ሐዋርያው ጳውሎስ በመንፈስ የተሞላ ሰው ባህሪ ምስጋና ነው እያለን ነው። በመንፈስ ስንሞላ፣ መንፈስ ሲሞላብን አመስጋኞች እንሆናለን። በመንፈስ ስንሞላ በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ እንቀኛለን። ከዚህም በመንፈስ የተሞላ ሰው እግዚአብሔርን የሚያመሰግን ሰው ነው። በመንፈስ ስንሆን ከአምላካችን ጋር መልካም ኅብረት ሲኖረን የማምለክ አንዱ ገጽታ እግዚአብሔርን ማምለክ ነው።
እግዚአብሔርን የማምለካችን፣ እግዚአብሔርን የማምለክ አንዱ ገጽታ በማንኛውም ሁኔታ፣ በማንኛውም የህይወት ገጽታ፣ በጥሩ ይሁን በመጥፎ ይሁን በምናልፍበት ጊዜ እግዚአብሔርን የማመስገን ህይወት ነው። ክብር ለአምላካችን ይሁን። እግዚአብሔርን ማመስገን ይብዛልን። የአምላካችን የእግዚአብሔር ስም ብሩክ ይሁን። መቼ መቼ ነው እግዚአብሔርን የምናመሰግነው? ኤፌሶን ምዕራፍ 5:20 ላይ ሲናገር ሁል ጊዜ ነው የሚለው። በጣም የሚያስገርም ነገር፣ ሁልጊዜ በሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ ምን በሉ? አመስግኑ። መቼ ነው ማመስገን ያለብን? ሁልጊዜ። ብዙ ሰዎች ስለ ማመስገን ሲናገር ጠጋ ይሉና ለአገልጋይ ይሁን፣ ለጓደኛቸው ይሁን፣ ለዘመድ ይሁን የሚናገሩት ነገር አለ። አንተ እኮ የኔ ነገር አይገባህም ይላል። እኔ እኮ የማልፍበት ነገር በጣም ትልቅ ነገር ነው ይላሉ። እውነት ነው። አንተ የምታልፍበት ችግር፣ እርሶ የሚያልፉበት ችግር ላይገባን ይችላል። መልሱ ግን ማጉረምረም ሳይሆን ማመስገን። ክብር ለአምላካችን ይሁን። ስላልገባን አይደለም ይህንን ነገር መልስ የምንሰጠው፣ የእግዚአብሔር ቃል ስለሚል። ጌታ ይመስገን። በማጉረምረም ወደ ህይወታችን የሚመጣ በረከት ሳይሆን መርገም ነው። በማመስገን ግን ከችግር የሚያወጣ ጉልበት አለ። የአምላካችን የእግዚአብሔር ስም ብሩክ ይሁን። አሜን እንላለን። ጌታ ይመስገን። ከማጉረምረም ማመስገን። ጌታ ይመስገን። ማመስገን እግዚአብሔር ህይወታችንን እንደሚቆጣጠርና እግዚአብሔር በህይወታችን የሚከሰቱት ነገሮች ሁሉ የክርስቶስን መልክ እንድንመስል የሚያደርግ ነገር ነው። ክብር ለአምላካችን ይሁን። በምንም ነገር ውስጥ እንለፍ፣ እግዚአብሔርን ከማመስገን ግን ወደ ኋላ የሚያደርገን ነገር የለም። ክብር ለአምላካችን ይሁን። ስለዚህ ነው በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 በሁሉ ነገር አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። ጌታ ይመስገን። የእግዚአብሔር ፈቃድ ምን እንደሆነ ታውቃላችሁ? ለክርስቲያኖች፣ ለአማኞች፣ ለእግዚአብሔር ልጆች፣ ለወንዶች፣ ለሴቶች፣ በችግር ላለን፣ በመልካም ሁኔታ ላለን የእግዚአብሔር ፈቃድ ምስጋና ነው። ጌታ ይመስገን። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ፈቃዱ እግዚአብሔርን ማመስገን። እግዚአብሔርን በማመስገን ውስጥ ከነገር እንወጣለን። እግዚአብሔርን በማመስገን ውስጥ ችግራችን ይለወጣል። እግዚአብሔርን በማመስገን ውስጥ ለእኔና ለእናንተ የሚሆን መዳን አለ። የአምላካችን የእግዚአብሔር ስም ብሩክ ይሁን። በያዕቆብ መጽሐፍ ላይ ወንድሞች ሆይ የእምነታችሁ መፈተን ልዩ ልዩ ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ደስታ፣ ልዩ ልዩ ፈተና ሲደርስባችሁ እንደምን ቁጠሩት? አመስግኑ እኮ ነው የሚለው። ትዕግስት ምንም ሳይጎድልባችሁ ፍጹማንና ሙሉዓን ትሆኑ ዘንድ ስራውን ይፈጽም ይላል። ወደ ትዕግስት ወገኖች እኔና እናንተን ወደ ፍጽምና ወደ መልካም ነገር ያወጣል። ስለዚህ በደስታ ተቀበሉት ብሎ ይናገራል። ጌታ ይመስገን። ስለዚህ ዛሬ ለመግቢያ ያክል ይህን ያህል ከተናገርኩ ሶስት ነገሮችን ነው ዛሬ መናገር የምፈልገው። ምስጋና በተለያየ ሁኔታ ውስጥ ስናልፍ ምስጋና እንዴት መስጠት እንዳለብን፣ ስለ ምስጋና የሰዎች ምላሽ በመጽሐፍ ቅዱሳችን ላይ እግዚአብሔርን ማመስገን እንደሚገባን በሶስተኛ ደረጃ እንመለከታለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ምስጋና በተለያየ ሁኔታ ውስጥ ስናልፍ በመጽሐፍ ቅዱሳችን ውስጥ ሰዎች ምስጋናን የሚሰጡት በተለያየ ሁኔታ ውስጥ ስናልፍ ነው። እኛም እዚህ ቤት ውስጥ ያለን እንደዛ ነን። በአንድም ይሁን በሌላ በዛ ውስጥ ነን ያለነው። ተመልከቱ፣ አንዳንድ ጊዜ ምስጋናን የምናቀርበው በረከት ወደ ሕይወታችን ሲመጣ፣ የፈለግነው ነገር ሲሳካልን፣ የጸለይነው ነገር ሲመለስ፣ ይሄ አንደኛው ነገር ነው። ምስጋና ብዙ ሰዎች ይሄ በጣም ቀላሉና ብዙዎቻችን የምናደርገው ነገር ነው። በዚህኛው ማናችንም ምናልባት አንዳንድ ሰው ሊከሰስ ይችል ይሆናል። ነገር ግን ብዙዎቻችን እግዚአብሔር ካደረገልን የተነሳ እግዚአብሔርን እናመሰግናል። ከበረከቱ የተነሳ ማመስገን በጣም ቀላል ነው። እግዚአብሔር ከባረካችሁ በኋላ ምናልባት አጥተን በምናገኝበት ጊዜ ጌታ እናመሰግናለን። ምናልባት ወድቀን ስንነሳ እግዚአብሔርን እናመሰግናለን። የፈልገን ፈልገን አንድ ነገር እግዚአብሔር ሲሰጠን ጌታን እናመሰግናለን። ወደዚህ ሀገር ለመምጣት የመጀመሪያ ጊዜ እንደምትመጡ ያወቃችሁ ጊዜ ምን ያክል እንዳመሰገንን እንዳመሰገናችሁ ታውቃላችሁ። አጥታችሁ ያገኛችሁ ጊዜ፣ ታማችሁ የተፈወሳችሁ ጊዜ፣ ያን ጊዜ በጣም እናመሰግናለን። ስራ ሳይኖረን ስራ በምናገኝበት ጊዜ፣ ሁልጊዜ ከበረከት በኋላ እግዚአብሔርን ማመስገን ይሄ መልካምና ጥሩ ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። የእስራኤል ሕዝብ ይህንን ሲያደርግ ትመለከታላችሁ በመጽሐፍ ቅዱስ ላይ። የእስራኤል ልጆች ወደ ቀይ ባህር ደርሰው ፈርዖን ከኋላቸው በመጣበት ጊዜ፣ እያሳደዳቸው ባለ ጊዜ ሙሴ በትሩን አንስቶ ቀይ ባህርን እንደከፈለ መጽሐፍ ቅዱሳችን እናያለን። ግብፃውያንም ግን ልክ እስራኤላውያኖች እንደተሻገሩት እነሱም ደግሞ እንሻገራለን ሲሉ እዛ ሰምጠው የግብፃውያን ጦር በሙሉ እንዳለቀ መጽሐፍ ቅዱሳችን ይነግረናል። ስለዚህ እስራኤላውያኖች ከተሻገሩ በኋላ አንድ ነገር አደረጉ። በዘጸአት ምዕራፍ 15 ላይ ሄዳችሁ ብትመለከቱ በዚያን ጊዜ ሙሴና የእስራኤል ልጆች መዝሙር ለእግዚአብሔር ዘመሩ ይላል። ምን ብለው ዘመሩ? በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምራለሁ። ምስጋና መስጠት ጀመሩ። እግዚአብሔር ቀይ ባህርን ስላሻገራቸው፣ እግዚአብሔር ከፈርዖን ባርነት ስላወጣቸው፣ ፈረሱና ፈረሰኛውን በባህር ጣለ። ጉልበቴ ዝማሬም እግዚአብሔር ነው፣ መድኃኒት ሆነልኝ፣ አምላኬ ነው፣ አመሰግነዋለሁ። የአባቴ አምላክ ይህ አምላኬን አመሰግነዋለሁ፣ ከፍ ከፍ አደርገዋለሁ። እግዚአብሔር ተዋጊ ስሙም እግዚአብሔር ነው አሉ። ክብር ለአምላካችን ይሁን። አሜን እንላለን ወይ? እግዚአብሔር ሲያሻግረን እግዚአብሔር እናመሰግናለን። ጌታ የተመሰገነ ይሁን። ቅድም የሰማነው ከበሽታ ከእንደዚህ አይነት ሁኔታ ውስጥ ሞተ ከተባለበት ሁኔታ ወገኖቼ እግዚአብሔር ሲመልስ ምስጋና እንሰጣለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። እግዚአብሔርን በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራ ድንቅ የምታደርግ በቅድስና የከበርክ እንደ አንተ ያለ ማን ነው? ይህንን ምስጋና እንሰጣለን። ክብር ለአምላካችን ይሁን። ማርያም ይሄ በሆነ ጊዜ ከበሮዋን ይዛ እየዘመረች በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምሩ፣ ፈረሱንና ፈረሰኛውን በባህር ጣለ እያለች ስትዘምር እናያለን። ክብር ለአምላካችን ይሁን። በእንዲህ አይነት ሁኔታ ውስጥ ስንሆን እንዘምራለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ሁለተኛው ግን ከድል በፊት ደግሞ ማመስገን አለ። በረከት ካገኘን በኋላ ማመስገን ቀላል ሲሆን፣ ትንሽ ከበድ የሚል ደግሞ ጨመር ያለ ነገር ምናልባት በፊታችን ምናልባት ያልጠበቅነው ተራራ፣ ያልጠበቅነው challenge በሚገጥመን ጊዜ እንደዛም አይነት ምስጋና አለ። ክብር ለአምላካችን ይሁን። ይሄ ደግሞ ውጤቱን ሳንመለከት የምናደርገው ነገር፣ ይሄ እምነትን የሚጠይቅ ነገር ነው። ከውጊያ መጀመሪያ challenge በፊታችን ሲመጣ፣ ያልጠበቅነው ነገር ሲከበን የምናደርገው ምስጋና ነው። ይህንን የሚያደርጉ የእምነት ሰዎች ናቸው። ይህንን የሚያደርጉ አማኞች ናቸው። ታውቃላችሁ፣ እንደዚህ አይነት ሰዎች ጌታ ችግር ቢመጣ እንኳን እግዚአብሔርን ለድል አምነዋለሁ የሚሉ ሰዎች ናቸው። ክብር ለአምላካችን ይሁን። አንድ እውነት ልንገራችሁ ክርስቲያን ወንድሞች ሆይ፣ እፊትህ ካለው ተራራ ይልቅ እግዚአብሔር ትልቅ ነው። አረ እግዚአብሔር ትልቅ ነው። አዎ፣ ይሄንን ያመነ ሰው በፊታችን ተራራ ሊኖር ይችላል። ግን እነግራችኋለሁ፣ ተራራውን ወገኖቼ የሚያሳልፍ፣ ቅጥሩን የሚያዘልል፣ ወገኖቼ እንዳልነበረ ነገርን የሚያደርግ እግዚአብሔር በዙፋኑ ላይ ነው። የአምላካችን እግዚአብሔር ስም ብሩክ ይሁን። አማኝ ነው ይህንን ማየት የሚችል። ኢየሱስ አልዓዛር በመቃብር ውስጥ ባለ ጊዜ በዙሪያው ያሉ ሰዎች በሙሉ ያለቅሳሉ።
የሚገርም ነገር ነው። በዙሪያው ያለው ሰው በሙሉ ለቅሶ ቤት ነው። ጌታችን ኢየሱስ ክርስቶስ ግን ድንጋዩን አንሱት ብሎ ነገሩ ወገኖቼ እዛ ውስጥ ሬሳው እንዳለ ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ ምን አልሃለሁ? አመሰግንሃለሁ። ክብር ለአምላካችን ይሆን። አረ ክብር ለአምላካችን ይሆን። አዎ ወገኖቼ፣ የሞተ ነገር ፊታችሁ አለ። እግዚአብሔርን አመስግኑ። የሚያስነሳ ጌታ አለ። ነገሮች እንዳልነበሩ ሆነዋል። ነገሮች ተዘጋግተዋል። የሚከፍት ጌታ በፊታችሁ አለ። ምስጋና ማጉረምረም አይደለም። ተዘጋ ብለን ማጉረምረም ሳይሆን የሚከፍት አለ ብሎ ማመስገን። ሃሌሉያ። መውደቅን ወገኖቼ ማየት ሳይሆን ውድቀትን ከውድቀት የሚያነሳ ጌታን እያዩ ማመስገን። መታመም ሳይሆን ፈዋሹን ጌታ ተመልክቶ ማመስገን። ሃሌሉያ። እንዳልነበረ ነገሮችን ሊያደርግ የሚችል ጌታ እንዳለ በማወቅ ማመስገን። ስለዚህ ነገሮች መጥተዋል። አዎ መጥተዋል። ግን እሱን ተመልክተን መፍራት ሳይሆን፣ ሃሌሉያ፣ ከዚህ ችግር በላይ የሆንከውን አንተን የሰራዊት ጌታ እግዚአብሔር፣ የፈጠርከኝን፣ ያዳንከኝን፣ የማርከኝን፣ የረዳኸኝን፣ ያገዝከኝን ጌታ አመሰግናለሁ። ክብር ለአምላካችን ይሁን። ትላንት የረዳህ ጌታ ዛሬም ይረዳሃል። ከጨለማ ያወጣ ወደ ብርሃን ይመራሃል። ወገኖች፣ ከውድቀት ውስጥ ያነሳን ጌታ ዛሬም በፊታችን ያለውን ወገኖች ተራራ ያሻግረናል። የአምላካችን የእግዚአብሔር ስም ብሩክ ይሁን። ይህ ጌታ ካመሰገነ በኋላ አልዓዛር ሆይ ና ውጣ ብሎ ባለ ጊዜ ከነግንዘቱ ሲወጣ እንመለከታለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። አስቀድሞ ማመስገን፣ ነገሮች ከመሆናቸው በፊት ማመስገን። እግዚአብሔር ይመስገን። ገና ሳይመጣ ነገሮቹን ማመስገን። ሃሌሉያ። ዛሬ 2018 አዲስ ዓመት ላይ ነን ያለን። ስለ 2018 ማመስገን፣ እግዚአብሔር በዚህ ዓመት ውስጥ አስደናቂ ነገር ያደርጋል ብለን ማመስገን። ክብር ለአምላካችን ይሁን። እግዚአብሔር ቢረዳን ብንኖር 2026ን እግዚአብሔር ማመስገን። ወገኖቼ፣ አምላካችን እግዚአብሔር መልካም አምላክ ነው። በመጽሐፍ ቅዱሳችን ላይ ሳያዩ ወገኖቼ፣ ድል ሳያገኙ ያመሰገኑ ብዙ ጊዜ የምንጠቅሰው የመጽሐፍ ቅዱሳችን ክፍል በሁለተኛ ዜና ምዕራፍ 20 ላይ ያለውን ቃል ነው። የእግዚአብሔር ሕዝብን ወገኖቼ ይሁዳን ከሁለት ጠንካራ ጠላቶች ከሞዓብና ከአሞን እና ከምዑናውያን ጋራ እነኚህ ሁለት ጠላቶች እስራኤልን ሊዋጉ እንደመጡ እንመለከታለን። የዛን ጊዜ ኢዮሳፍጥ በፊቱ የነበረውን ጦር እንዴት አድርጎ እንዳሸነፈ መጽሐፍ ቅዱሳችን ይነግረናል። የኢዮሳፍጥ የውጊያ ሚስጥር በጣም ይገርመኛል። ሶስት ነገሮች እዚህ ጋር ሲያደርግ እናያለን። በምዕራፍ 20 ላይ ኢዮሳፍጥ ያደረገው ነገር፣ የመጀመሪያው ነገር ኢዮሳፍጥ ወደ እግዚአብሔር ጸለየ። የመጀመሪያው ነገር ችግሩ ሲመጣ ሊወጉት በመጡ ጊዜ፣ እነኚህ ሁለት ወገኖች ባጣበቁት ጊዜ እንደዚህ አለ። ጸሎት ሲጸልይ እናያለን። ምን አለ? ቁጥር 6 እስከ 9 ላይ አቤቱ የአባቶች አምላክ ሆይ፣ በሰማይ ያለህ አምላክ አንተ አይደለህምን? የአሕዛብ መንግስታት ሁሉ የምትገዛ አንተ አይደለምን? ኃይልና ችሎታ በእጅህ ነው፣ ሊቋቋምህ የሚችል ማንም የለም እያለ ሲጸልይ እንመለከታለን። ቁጥር 9ም ላይ ሄዳችሁ ብትመለከቱ በመከራችን ወደ አንተ እንጮኻለን፣ አንተም ሰምተህ ታድናለህ እያለ ኢዮሳፍጥ ሲጸልይ እንመለከታለን። ክብር ለአምላካችን ይሁን። በፊቱ ጠላቶች አሉ። በፊቱ ጦርነት አለ። በፊቱ ሊያሸንፋቸው የማይችል ምን ብለውታል? ከበውታል። እነኚህን እየተመለከተ በእግዚአብሔር ፊት ሲጸልይ እናያለን። ኢዮሳፍጥ ሁለተኛ ያደረገው ነገር እዛው ከቁጥር 18 እና 19 ላይ ስትመለከቱት አምልኮ ነበረ። ያደረገው ነገር ኢዮሳፍጥ በምድር ላይ ተደፋ ይላል። ይሁዳን ሁሉ በኢየሩሳሌም የሚኖሩ እግዚአብሔር ፊት ወደቁ፣ ለእግዚአብሔርም ሰገዱ ይላል። ሃሌሉያ! የሚገርም ነገር ነው። ጠላት ፊት ነው ያለው፣ እሱ ተንበርክኮ ይጸልያል። ጠላት ፊቱ ነው ያለው፣ እርሱ በአምላኩ ፊት ይሰግዳል። ይሄ ቂልነት ይመስላል።
እንዲሁም በአእምሮ ከተመለከትን አሁን መሳሪያ ጦር መግዛትና ማከማቸት ለውጊያ ማድረግ መዘጋጀት ነው። እሱ ግን በቤቱ በጓዳው ወገኖቼ ይህ ሰው ይህንን ሲያደርግ እንመለከታል። አምልኮውን ሲያጠናቅቅ የሚያስገርም ነገር አደረገ። ቁጥር 20 እና 21 ላይ ሄዳችሁ ስትመለከቱ እንደዚህ ይላል። ከሕዝቡ ጋር ተማክሮ በሰራዊቱ ፊት የሚሄዱ ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትን፣ ጌጠኛ ልብስ ለብሰው የሚያመሰግኑትን፣ ለእግዚአብሔር የሚዘምሩትን መዘምራን ምን አረገ? አቆመ። ሃሌሉያ! ጸሎት፣ አምልኮ፣ ከዛም በኋላ ምስጋና። እቤቱ ያለውን ጠላት እየተመለከተ ይህን ሲያደርግ እንመለከታለን። የእግዚአብሔር ሕዝብ ሆይ፣ እፊትህ ችግር ሊኖር ይችላል። መከራ ውስጥ ልትሆን ትችላለህ። የተዘጋ በር እፊትህ ሊኖር ይችላል። ነግራችኋለሁ፣ የእግዚአብሔር ሕዝብ ሆይ፣ የመጀመሪያው ነገር ተንበርክከን በአምላካችን ፊት እንጸልይ። በሁለተኛው ነገር ይሄንን ጌታ በንጹህ ልባችን እንስገድ። ሶስተኛው ይህንን ታላቅ ጌታ ወገኖቼ በዝማሬ ከልባችን በሆነ ቅኔ እናመስግነው። ወገኖቼ ምን ሆነ ከዛ በኋላ? ሃሌሉያ። ቁጥር 20ን ተመልከቱ። ክርስቲያን ወንድሞች፣ ማልደው ተነሱ፣ ቴቁሐም ምድረ በዳ ወጡ። ሲወጡም ኢዮሳፍጥ ቆመና እንዲህ አላቸው፣ ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱ እመኑ፣ ነገሩን ምን ያደርጋል ወገኖች ይሰልላችኋል ብሎ ሲናገር እመኑ። በእምነት የምታደርጉትን ነገር በእምነት አድርጉት። ሃሌሉያ። የጸለይከውን ጸሎት፣ ያመለከውን፣ ያመሰገንከውን ነገር እመነው፣ ጽና። እግዚአብሔር አምላክ እንዳልነበረ አድርጎ በፊትህ ያለውን ነገር ይበታትናል። ክብር ለአምላካችን ይሁን። መዘመር ሲጀምሩ ይላል፣ የሚገርም ነገር ነው። ጌታ ጠላታቸውን ግራ አጋባቸው። አንድ ጦር ወረወሩ የሚል ቃል አትመለከቱም። ይሄ ተረት አይደለም። ይሄ ወገኖቼ ሰዎች የጻፉት fiction ነገር አይደለም። ይሄ ወገኖቼ እውነተኛ ታሪክ ነው። የእግዚአብሔር መንፈስ የሚሰራበት መንገድ ነው። የእግዚአብሔር ቃል ያደረገው ነገር እንደሆነ እንመለከታለን። ክብር ለአምላካችን ይሁን። በሚያስገርም ነገር ይህ በሚሆንበት ጊዜ እግዚአብሔር አስገራሚ ነገር ሲያደርግ እንመለከታለን። ድብቅ ጦርን አስነሳ። እነዚህ ሁሉ ጠላቶቹ ሸሽተው ሲሄዱ እንመለከታለን። የሚገርመው ኢዮሳፍጥ ይሄንን ነገር በማድረጉ ምክንያት የሚያስገርም ነገር 3 ቀን በዝብዘው ሊጨርሱት የማይችሉ ምን ምርኮን ጠላቶቻቸው ጥለው ሲሄዱ እንመለከታል። ክብር ከዘላለም እስከ ዘላለም ለአምላካችን ይሆን። አሜን እንላለን ወይ? አምላክሽ እግዚአብሔር ይዋጋል። እሱ ተዋጊ ነው፣ ስሙም ተዋጊ ነው። አምላክሽ እግዚአብሔር የጠላትሽን መንደር ያስወርሳል፣ በፊትሽ ያለውን ነገር ያፈርሳል። ገና ሳይመጣ በፊቱ የከበበውን ነገር በምስጋና፣ በፊቱ የመጣውን ነገር ወገኖቼ በዝማሬ እግዚአብሔር ወገኖቼ ሲያፈርስ እናያለን። ክርስቲያን ወንድሞቼ ሆይ፣ ዝም ብለን አንዘምርም፣ ዝም ብለን አናሸበሽብም። የምናደርገውን እናውቃለን። ችግር ላይ ልንሆን እንችላለን። እዚህ የሚቆሙት ዘማሪዎች የሕይወታቸው ችግር የለም ብላችሁ እንዳታስቡ። በሕይወታቸው ውስጥ ጥያቄ የለም ብላችሁ እንዳታስቡ። ግን በሕይወታቸው ላለው ጥያቄ መልሱ ምስጋና ነው፣ ዝማሬ ነው፣ አምልኮ ነው፣ እሱን ከፍ ማድረግ ነው። ክብር ለአምላካችን ይሁን። ጦርነቱ እግዚአብሔርን አምኖ ጦርነት ሳይጀምሩ ድል ከእግዚአብሔር ዘንድ ሆነ። የአምላካችን የእግዚአብሔር ስም ብሩክ ይሁን። ክርስቲያን ወንድሞች ሆይ፣ ከጦርነት በፊት፣ ከውጊያ በፊት ማመስገን ከተደረገልን በኋላ ቀላል ነው። በፊታችን ያለውን ነገር ግን እያደረግን ማመስገን ሁለተኛው ከባድ ነገር ነው። ሶስተኛውን ግን ትንሽ ከበድ የሚለው ነገር ላይ ደግሞ እንግባ። ክብር ለአምላካችን ይሁን። ሶስተኛው አይነት ሁኔታ ደግሞ በችግር ውስጥ፣ በመከራ ውስጥ ሆነን በውጊያ መካከል ሆኖ ማመስገን።
ዛሬ ከነኚህ ሶስት ውጪ የሆነ ሰው የለም ስለተደረገለት ነገር የሚያመሰግን፣ በፊቱ ያለውን ተግዳሮት እያየ። አንዳንዶቻችን ደግሞ ችግር ውስጥ ነን ያለነው። በችግር ውስጥ፣ በችግር መካከል ሆኖ ማመስገን ከባድ ነው ወገኖቼ። ከበረከት በኋላ እንዳለው ማመስገን ቀላል አይደለም። ነገር ግን በችግር በመከራ መካከል ሆኖ ማመስገን ከሁሉ ይክበድ እንጂ በዛም ውስጥ ሆነን ማመስገን መፍትሄ ነው። ክብር ለአምላካችን ይሆን። ኧረ አሜን። ጌታ ይመስገን። መጽሐፍ ቅዱሳችንን የዳንኤልን መጽሐፍ ስትመለከቱ እንደዛ እንመለከታለን። በዳንኤል ምዕራፍ 6 ቁጥር 10 ላይ የዳንኤልን መጽሐፍ ስናይ ጸሎት እንዳይጸለይ እንደታወጀ አዋጅ እናውቃለን ሁላችንም። ንጉሡ ከእርሱ በቀር ሌላ ሰው እንዳይሰግድ እንዳይጸልይ አዋጅ አወጣ። ነገር ግን ይሄ ችግር በምድሪቷ ላይ ባለበት ሰዓት እንደ እግዚአብሔር ቃል ያልሆነ ነገር ስለሆነ፣ ዳንኤል ግን ጽሕፈቱ እንደተጻፈ ባወቀ ጊዜ፣ ሳያውቅ አይደለም፣ ድንገት አይደለም፣ እያወቀ ወደ ቤቱ ገባ። የእልፍኙንም መስኮቶች ወደ ኢየሩሳሌም አንጻር ከፍቶ ቀድሞ ያደርግ እንደነበረው በጉልበቱ ተንበርክኮ በቀን ሶስት ጊዜ ተንበርክኮ በአምላኩ ፊት ጸለየ ይላል። በመከራ ውስጥ እያለ፣ በችግር ውስጥ እያለ፣ ነገሮች ወገኖቼ የማይሆን ሁኔታ ውስጥ ሲሆን የዛን ጊዜ ተንበርክኮ ሲጸልይ እንመለከታለን። በኢየሩሳሌም አቅጣጫ መስኮቶቹን ከፍቶ በቀን ሶስት ጊዜ ተንበርክኮ አምላኩን እያመሰገነ ይጸልይ ነበረ ይላል። ክብር ለአምላካችን ይሁን። ጸለየ፣ አመሰገነም። ክብር ለአምላካችን ይሁን። ችግር ውስጥ አለ ክርስቲያን ወንድሞች ሆይ፣ እያጉረመረምን አንጸልይም፣ እያመሰገንን እንጸልያለን። ክብር ለአምላካችን ይሁን። የሚገርመው ነገር ይህ ሰው ይህንን ነገር በማድረጉ ምክንያት ሰዎቹ ተመለከቱና ለንጉሡ ነገሩ፣ ይዘውት ሄዱ። ንጉሡም አዘዘ። ቅጣቱ በአንበሶች ጉድጓድ ውስጥ መጣል ነበረ። እኔ በጣም ደስ የሚለኝ፣ ሃሌሉያ፣ በዚህ በዳንኤል መጽሐፍ ላይ ንጉሡ ወደ አንበሶች ጉድጓድ ሲጣል የተናገረው ነገር ነው። እንደዚህ አለ፣ ዳንኤል ሆይ፣ ሁልጊዜ የምታመልከው አምላክ እርሱ ያድንህ አለው። ሃሌሉያ! ኧረ አሜን። ሁልጊዜ የምታመልከው አምላክ ያድንሻል። ሁልጊዜ የምታመልከው አምላክ ያድንሃል። ክርስቲያን ወንድሞቼ፣ ቀልድ አይደለም። የምታመልከው አምላክ፣ የምትሰግድለት አምላክ፣ የተንበረከክለት አምላክ፣ ጠዋትና ማታ የምትሰግድለት ኢየሱስ ኢየሱስ የምትለው አምላክ፣ ሰዎች የሚቀልዱበት ኢየሱስ፣ እሱ ሃሌሉያ ያድናል። ኧረ እሱ ያድናል። እርሱ ይፈውሳል። እርሱ ከክፉ ነገር ወገኖቼ ነፃ ያወጣል። ጌታ ይመስገን። አዎ፣ በአንበሶች ጉድጓድ ውስጥ ተጣለ። አዎ፣ በአንበሳ ጉድጓድ ውስጥም ቢጣል የሚያመልከው አምላክ ከእርሱ ጋር ነበረ። የአምላካችን የእግዚአብሔር ስም ብሩክ ይሁን። ዳንኤል እያጉረመረመ፣ እንዴት እኔ ለአንተ ዋጋ ስለከፈልኩ ይሄ ይደርስብኛል? በጣም ብዙ ሰዎች ዛሬ ክርስቲያኖች በሕይወታችን ውስጥ ያለ ትልቅ ችግር ምንድን ነው ብላችሁ ብትሉ፣ ችግር ወደ ሕይወታችን ሲመጣ አይኖቻችንን ወደ እግዚአብሔር አንስተን እንዴት እግዚአብሔር ይሄንን በእኔ ላይ ያመጣል ብለን እንላለን። ክርስቲያን ወንድሞች ሆይ፣ በሕይወታችን ውስጥ ዝናብ በምድሪቷ ላይ ከዘነበ አንተም ላይ ይዘንባል። ወገኖቼ፣ ችግር በምድሪቷ ላይ ከመጣ አንተም ላይ ይመጣል። ሞት በዓለም ላይ እንደመጣ እኛም ቤት ይመጣል። ይሄንን ወገኖቼ ከእግዚአብሔር ጋር ልናገናኘው አንችልም። ነገሮች ሁሉ ወደ ሕይወታችን ይመጣል። አሁን በፊታችን በጣም የምንናፍቀውና የምንወደው በረዶ ይመጣል። ክብር ለአምላካችን ይሁን። ይሄ በረዶ ለሁላችንም፣ ጌታ ይመስገን። እስቲ አሜን በሉ ባካችሁ።
ጌታ ይመስገን። ብትናፍቁት ይሻላችኋል፣ አይቀር እሱ እንደሆነ። እግዚአብሔር የተመሰገነ። ወደነው ብንቀበለው ወገኖቼ በላዩ ላይ እንሄዳለን። እምቢ ብላችሁ ብታጉረመርሙ ግን ይጥላችሁና ተሰባብራችሁ ሆስፒታል ነው የምትሄዱት። በማመስገን በረዶን እንሻገራለን። ኧረ አሜን ባካችሁ። ጌታ ይመስገን። ነጮቹ እኮ አውቀውበታል። እያመሰገኑ በላዩ ላይ ይንሸራተታሉ። ጌታ ይመስገን። እኔና እናንተ ግን እየተናደድን እየወደቅን እንሰበራለን። አንናደድም። ስለ በረዷችን ክብር ለአምላካችን ይሁን። አይ፣ አልተቀበላችሁም። ጌታ የተመሰገነ ይሁን። እስቲ አንዴ ስለ በረዶ፣ ስለ በረዶ አንዴ እስቲ ምስጋና። ጌታ ይመስገን፣ እግዚአብሔር ይመስገን። እየኖርን በረዶ ከጠላችሁ እንጸልይላችኋለን። ወደ አገር ቤት በጌታ በኢየሱስ እንሸኛል። ጌታ ይመስገን። ፈቃደኛ የሆናችሁ እንግዲህ ወደዛ መሄድ። ክብር ለአምላካችን ይሁን። የትንቢተ ዮናስን መጽሐፍ ስንመለከት ወገኖቼ፣ ይሄ ሰው ወደዚህ ሂድ እየተባለ ወደ ሌላ ሲሄድ እንመለከታለን። እግዚአብሔር ታላቅ ማዕበል እንደላከ እናያለን። እኔ በዛ ክፍል ውስጥ እንዴት ሰው በችግር ውስጥ በምስጋና እንደሚወጣ አይታችሁ እንደሆነ አላውቅም። ያ ክፍል ውስጥ እግዚአብሔር ወገኖቼ ይህንን ሰው በጸለየ ጊዜ አሳው እንዴት እንደተፋው እንመለከታለን። የሚገርመው ነገር ይሄ ሰው ሲናገር ምዕራፍ 2 ቁጥር 10 ላይ እኔ ግን በምስጋና ቃል እሰዋለሁ፣ የተሳልኩትንም እከፍላለሁ፣ ደህንነት ከእግዚአብሔር ዘንድ ነው ሲል እናያለን። በተጨነቀ ጊዜ በአሳ ሆድ ውስጥ ሆኖ ወገኖቼ ይሄ ሰው መጸለይ ጀመረ። ወደ ተራሮች መሰረት ወረድኩ፣ በምድር መወርወሪያ ለዘላለም ተዘጋሁ። እኔ ግን አቤቱ አምላኬ ሕይወቴን ከጉድጓድ ምን አወጣህ። ደህንነት ካንተ ዘንድ ነው እግዚአብሔር ሆይ አመሰግንሃለሁ አለ። በምስጋና ቃል ላንተ ሰዋል። ሰው ጭንቀት ውስጥ ሆኖ እግዚአብሔርን ሲያመሰግን፣ ሃሌሉያ፣ አሳው ተፋው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ካለህበት ችግር የምትተፋው አምላክን ስታመሰግን ነው። ክብር ለአምላካችን ይሁን። እግዚአብሔርን ስናመሰግን እግዚአብሔር አሳን አዘዘ። እግዚአብሔር አሳውን ተፋው። ክብር ለአምላካችን ይሁን። በአንድም ይሁን በሌላ በችግር ውስጥ እናልፋለን። እነግራችኋለሁ፣ መፍትሄው ማጉረምረም አይደለም። መፍትሄው ምስጋና ነው። ምስጋና ይብዛላችሁ። በምስጋና ድል አለ። በምስጋና ለውጥ አለ። በምስጋና ፈውስ አለ። በምስጋና መፈታት አለ። የአምላካችን የእግዚአብሔር ስም ብሩክ ይሁን። ሃሌሉያ። ብዙ ጊዜ የምናውቀው የሐዋርያት ሥራ ምዕራፍ 16 ላይ ተደብድበው ተገርፈው እስር ቤት የገቡት ጳውሎስና ሲላስን ስንመለከት የሚገርመው ነገር ሰው እንዴት ተደብድቦ ያመሰግናል? ሰው እንዴት ተገርፎ ያመሰግናል? አዎ፣ በድብደባ ውስጥ ማመስገን፣ በችግር ውስጥ ማመስገን። አያችሁ፣ ነገርን መለወጥ የምንችለው በማጉረምረም አይደለም። ነገርን መለወጥ የምንችለው በምስጋና ነው። ስለዚህ ተገርፈው ባሉበት ቦታ ላይ የሚያስገርመው ነገር እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር ይላል። ጌታ ይመስገን። እኔና እናንተ እኮ ትንሽ ችግር ከደረሰ መዝሙሩም ይቀራል፣ ዜማውም ይቀራል፣ ለቅሶ ይቀናናል። ሰማሽ ወይ የሆንኩትን ነገር እንደዚህ ደረሰብኝ ብለን ከመናገር የምናልፋል። እነግራችኋለሁ፣ ከሰው ምንም መፍትሄ የለውም። በምስጋና ውስጥ ግን ድል አለ። በምስጋና ውስጥ ግን መፍትሄ አለ። በአምላክሽ ፊት ብትጸልየሽ ብታመሰግኝ እግዚአብሔር እንቆቅልሽን ሁሉ ይፈታል። ክብር ለአምላካችን ይሁን። አዎ፣ ብዙ እንቆቅልሾች አሉን። የምንፈራው ነገር አለ። ስለ ልጆቻችን እንፈራለን፣ ስለ ስራችን እንፈራለን፣ ስለ ጤናችን እንፈራለን። በመፍራት አይደለም የምናመልጠው፣ በምስጋና ነው። ክብር ለአምላካችን ይሁን። ጌታ የተመሰገነ ይሁን። ድንገት የወህኒው መሰረት ተናወጠ። እኔ በጣም ደስ ይለኛል። ድንገት የሚለው ቃል የእግዚአብሔር መገኘት ነው። የእግዚአብሔር መምጣት ነው። የእግዚአብሔር ሕልውና ነው። የእግዚአብሔር ነገር ድንገት ወደ አንተ ይመጣል። ጌታ ይመስገን፣ እኔ ወደ አንተ አልመጣም። ኢየሱስ ግን ቤት ይመጣል። ኢየሱስ ግን ወደ ልጆች ይመጣል። ኢየሱስ ግን ወደ ጉዳይ ይመጣል። ድንገት እግዚአብሔር ነገርን ይለውጣል። ጌታ ይመስገን። እግዚአብሔር ድንገት ይምጣላችሁ። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። ደጆች ሁሉ ተከፈቱ።
የተዘጋ ሁሉ ይከፈታል። ክርስቲያን ወንድሞች ሆይ፣ በችግር ውስጥ ያላችሁ ወንድሞቼና እህቶቼ፣ መፍትሄው ምስጋና ነው። እስከ መቼ? ሁልጊዜ፣ መቼ? ሁሌ፣ በሁሉ ነገር እግዚአብሔርን አመስግኑት። ችግር ደርሶባችኋል፣ እግዚአብሔር ይመስገን። አሜን እንላለን። ችግር ስለደረሰብን አይደለም የምናመሰግነው ወገኖች። የሚመሰገን ጌታ፣ ችግርን መለወጥ የሚችል ጌታ ስላለን ነው የምናመሰግነው። ክብር ለአምላካችን ይሁን። ወገኖቼ፣ ነገርን መለወጥ የሚችል እግዚአብሔር፣ እግዚአብሔር በሕይወታችን አስደናቂ ነገር ያደርጋል። ኧረ አሜን። ጌታ ይመስገን። አንድ ጆኒ ኤርከሰን ታዳ የምትባል፣ ኢንተርኔት ላይ ሄዳችሁ ብትመለከቱ የዚችን ሰው ምስክርነት ታገኛላችሁ። በመዝናኛ ቦታ በምትዋኝበት ጊዜ፣ በ beach ዳር በምትዋኝበት ጊዜ ውሃ ውስጥ ሰምጣ ምን ትሆናለች? አካለ መራመድ የማትችል አካል ጉዳተኛ ትሆናለች። እጆቿም እንደገናም spinal ሏም የማይሰራ። በጣም የሚገርመው አንድ ነገር ጻፈች በመጽሐፏ ላይ፣ መጽሐፍ ጽፋለች። ምስጋና መስጠት የማመስገን ጉዳይ አይደለም፣ ምስጋና መስጠት የመታዘዝ ጉዳይ ነው አለች። ሰው በእንደዚህ አይነት ሁኔታ ውስጥ ሆኖ ብዙ ችግር ደርሶበት ምስጋና እግዚአብሔር ስለሚገባው ነው ብሎ ሲናገር እናያለን። Please ሂዱና ስሟት። በጣም የሚያስገርም ነገር። እግዚአብሔር በመታዘዝ ሕይወት ይባርካችሁ። አሜን እንላለን ወይ? ታዲያ መቼ እናመስግን? የምናመሰግነው ሁልጊዜ። እግዚአብሔር ይመስገን። እግዚአብሔር ሁልጊዜ ይመስገን። እስትንፋስ የሰጠን፣ ዕድሜን የሰጠን፣ ጤናን የሰጠን፣ ዘመን የሰጠን፣ ሀብት የሰጠን፣ ንብረት የሰጠን፣ የማረን፣ የረዳን፣ ያገዘን፣ የተሸከመን ይሄ ጌታ ይመስገን። ክብር ለአምላካችን። ሁልጊዜ ችግር ሲደርስብን ይመስገን። ለምንድን ነው ማመስገን ያለብን? መውጫው እሱ ስለሆነ። ወገኖች፣ ከችግራችን ጋር አምላካችንን አታገናኙት። ሃሌሉያ። ወገኖቼ፣ አምላክሽ እግዚአብሔር አንቺ ላይ ችግር የማምጣት ዓላማ የለው። አምላክሽ እግዚአብሔር ከችግር ግን ያወጣል። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። ሁልጊዜ እግዚአብሔርን በምን እናመስግነው? በክርስቶስ ኢየሱስን አብን እናመስግን። ጌታ ይመስገን። አሜን እንላለን። አንድ ጥቅስ ልናገርና ወደ ሁለተኛው ሐሳቤ ልሂድ። ክብር ለአምላካችን ይሁን። አንድ ጥቅስ ልስጣችሁ። ኤርምያስ 29 ቁጥር 11። ክርስቲያን ወንድሞች ሆይ፣ ለማመስገን የሚረዳ ለሁላችንም ይሄ ጥቅስ መልካም ነው። ክብር ለአምላካችን ይሁን። ስማችሁን እዚህ ውስጥ ክተቱት። ለእናንተ የማስባት ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ ነገር አይደለም። አምላክሽ እግዚአብሔር ለአንቺ የሚያስበው ሐሳብ የሰላም ነው፣ የፍቅር ነው፣ የመልካም ነው፣ የለውጥ ነው። ክብር ለአምላካችን ይሁን። አሜን እንላለን። በእኔ ላይ መጥፎ ነገር መጣ እግዚአብሔር ብላችሁ እንዳትሉ፣ እግዚአብሔር ይሄን አያደርግም። እግዚአብሔር ወገኖቼ፣ ክፉ ነገር ወደ አንቺ አይመጣም። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። ጌታ ይመስገን። ሁለተኛው ነገር ስለ ምስጋና የሰዎች ምላሽ። እዚህ ጋር ሶስት ሰዎችን በአጭሩ ልናገርና እንለፍ። ሰዎች የተለያየ ምላሽ አላቸው ስለ ምስጋና። አንደኛዎቹ ምስጋና የማይሰጡ ሰዎች ናቸው። እግዚአብሔር ምሕረትን ያድርግልን። በዚህ ምንባብ ውስጥ በመጽሐፍ ቅዱሳችን ላይ በሉቃስ 12 ከቁጥር 16 እስከ 21 ድረስ ስለ አንድ ሀብታም ሰው እንመለከታለን። ይህ ሰው ምስጋናን የሚሰዋ ሰው አይደለም። የሚገርማችሁ እዚህ ክፍል ላይ ሄዳችሁ ብትቆጥሩ ስድስት እኔዎችን ታገኛላችሁ። በዚህ ክፍል ላይ የሚናገረው አንድ ባለጸጋ ሰው እርሻ እጅግ ፍሬያማ ሆነችለት ብሎ ይናገራል። ፍሬውም የማከማቸት ስፍራ አጥቶ ምን ላድርግ እያለ በዚህ ክፍል ላይ በልቡ አሰበና እንዲህ አለ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዛም ፍሬና በረከቴን በዛ ውስጥ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር በረከት አለሽ ብዬ ብዪ ጠጪ ደስ ይበልሽ እላታለሁ ብሎ ሲናገር እናያለን። የዚህ ሰው ሐሳብ የሚያከማቸው ነገር፣ የሚገርመው ነገር ነፍሱን ብይ ጠጪ፣ በጉልበቴ በአቅሜ ይህንን አድርጌያለሁ ብሎ ምንድነው በቃ ዘመንሽን በሙሉ በደስታ ትኖሪያለሽ። ብዙ ሰዎች በተለይ በዚህ በ North America ያለ ሰው ስለ ሀብቱ፣ ስለ አካውንቱ፣ ስለ መኪናው፣ ስለ ቤቱ ያስብና በቃ እኔ ብይ ጠጪ እላታለሁ፣ ምንም ነገር አያስፈልገኝም ብለው ሰዎች ይናገራሉ። እግዚአብሔር ግን ይህንን ሰው፣ ሀብታም የተባለ ሰው፣ አለኝ የሚል ሰው፣ በዛለት የሚባል ሰው አንተ ሰነፍ ብሎ ይለዋል። ሰነፍ ነህ አንተ ብሎ ነው የሚናገረው። ለምን ሰነፍ አለው? በዚህች ሌሊት ነፍስህን ከአንተ፣ እንኳን ጎተራ ሰርተህ ልትበላ ልትጠጣ በዚህች ሌሊት ትሄዳለህ። የሚያስገርም ነገር ነው። ይሄ ባለጸጋ ያከማቸው ነገር ሁሉ ለሚበላ በላተኛ ጥሎ እንደሄደ እንመለከታለን። እኔ የመጨረሻ የሰው ልጅ በሽታ፣ ክርስቲያን ወንድሞች ሆይ፣ አንድ ቀን ይህንን ነገር እንነጋገራል። በሕይወታችን ውስጥ ታውቃላችሁ፣ ብትገስጹት የማይሄድ፣ እጅ ቢጫንባችሁ የማይሄድ ትልቅ ችግር ምንድን ነው ብላችሁ ብትመለከቱት እኔ የሚለው ንጉሥ ነው። እግዚአብሔር እኔን ከእናንተ ላይ ይንቀልላችሁ። ኧረ አሜን። እኔን እኮ ታቅፈን ነው የምንኖረው፣ ይዘነው ነው የምንሄደው። እኔ፣ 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 ሁሉ ነገር እኔ። ይሄ የመጨረሻ የሰው ልጅ ጠላት ነው። ራስን መስቀል በመስቀል ላይ ራሳችንን ለጌታ አሳልፈን እንድንሰጥ እግዚአብሔር ይርዳን። እኔነት ወንበር ላይ ካልወረድን፣ በእኔነት ወንበር ላይ ኢየሱስን ካላስቀመጥን በሕይወታችን ውስጥ እነግራችኋለሁ በረከት የሚባል ነገር የለም። የብዙ ሰው ችግር ብዙ ነገር አለው፣ ብዙ ነገር ሞልቶለታል፣ እግዚአብሔር ይመስገን ይላል። ነገር ግን እኔ የሚለው ነገር በልብ ውስጥ ስለተቀመጠ ከእርሱ በላይ ሰው የለም። እሱ ሁሉን በራሱ ነው የሚለካው። ሁሉን ወገኖቼ በራሱ ድርጊት ነው የሚመለከተው። ክርስቲያን ወንድሞች ሆይ፣ ይሄንን እግዚአብሔር ከእኔነት ይገላግላችሁ። ኧረ አሜን። ጌታ ይመስገን። አልገባችሁም፣ ግን ከገባችሁ ጌታ ይመስገን። እኔ በሽታ ነው ወገኖቼ። እኛ እንደ እግዚአብሔር ቃል ልናደርገው የሚገባ ነገር ነው። እንደዚህ አይነት ሰዎች ራሳቸው የማያመሰግኑ ሰዎች ናቸው። ሁለተኞቹ ደግሞ ግብዞች ናቸው። ይህንንም መጽሐፍ ቅዱስ ላይ ስትመለከት በሉቃስ 18 ከቁጥር 10 እስከ 14 ድረስ ሄዳችሁ ስትመለከቱ ስለ አንድ ፈሪሳዊ የእግዚአብሔር ቃል ይናገራል። ምን ይሆናል? አንድ ፈሪሳውያንና አንድ ቀራጭ አብረው ይጸልያሉ። በሚጸልዩበት ጊዜ ይሄ ቀራጭ ሰው ደረቱን እየደቃ ምን ብሎ ይናገራል? እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ፣ ማረኝ እያለ ይጸልያል። ይሄ ፈሪሳዊ ግን የሚናገረው ነገር እንደዚህ ብሎ ይናገራል። እኔ እንደ ሌላ ሰው አይደለሁም፣ ቀማኛ፣ አመፀኛ፣ አመንዝራ ወይም እንደ ቀራጭ ስላልሆንኩ አመሰግንሃል። ምስጋናው ስለ ራሱ ነው። እኔ እንደ ሌሎች አይደለሁም። ትምክህት አለው። የሚገርም ነገር ነው። በሳምንት ሁለት ጊዜ ጾማለሁ፣ ከማገኘው ነገር አስራት አወጣለሁ። በራሱ የተመካ ሰው እንደሆነ እንመለከታለን። ጌታ ግን እንደዚህ አለ። የሚያስገርመው ነገር ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን የሚያዋርድ ሁሉ ከፍ ይላል። ከዚህኛው ይልቅ ይሄ ቀራጭ ወገኖች ጻድቅ ሆኖ እንደሄደ መጽሐፍ ቅዱሳችን ይነግረናል። በጌታ የተነገረ እንደሆነ እናያል። ክርስቲያን ወንድሞች ሆይ፣ ራሳችንን ከፍ የምናደርግ አመስጋኞች፣ ምስጋናችንን ለራሳችን ለማድረግ እንዳናደርግ። ይሄ የሰዎች ምላሽ ነው። አንዳንዶቹ ምስጋናን አይሰጡም። ሌሎቹ ደግሞ ወገኖቼ ምኖች ናቸው? ፈሪሳውያን ናቸው። ምስጋና እኔ ስላረኩት ነው። ጌታ አመሰግናል። በእኔ ምክንያት ይሄ ሆነ፣ በእኔ ምክንያት ይህንን አደረግኩ የምንል ነው። እኔ መልካም አድርጌያለሁ የምንል ነን አይደለም። ክርስቲያን ወንድሞች ሆይ፣ እግዚአብሔር ክርስቶስ በእኛ ውስጥ መልካም አደረገ። ክብር ለአምላካችን ይሆን። አንተን እግዚአብሔር ስለለወጠ፣ የእግዚአብሔር ጸጋ ስለበዛልህ፣ በአንተ አልፎ ጌታ ሌሎቹን ነካ። የእግዚአብሔር መንፈስ በአንተ አልፎ በሌሎቹ ላይ ሰራ። በአንተ አልፎ ጸለየ፣ በአንተ አልፎ ዘመረ፣ በአንተ አልፎ የእግዚአብሔር ስራ ተሰራ። ክብር ከዘላለም እስከ ዘላለም ለአምላካችን ይሆን። አሜን እንላለን ወይ? ሁሉ በእርሱ ከእርሱና ለእርሱ ክብር ይሆን። ኧረ አሜን። ጌታ የተመሰገነ ይሁን። ሶስተኞቹ ወገኖቼ በቅንነት የሚያመሰግኑ ናቸው። ጌታ ይመስገን። ይህን እናውቀዋለን። መጽሐፍ ቅዱሳችን በሉቃስ 17 ከ11 እስከ 19 ድረስ ሄዳችሁ ብትመለከቱ፣ እነዚህን ሰዎች ሄዳችሁ ብታዩ 10 ለምጻሞች ነበሩ ይላል። እነዚህ 10 ለምጻሞች ያደረጉትን ነገር ስታዩ፣ እነሱም ከ10ሩም ወደ ጌታ ወደ ኢየሱስ ክርስቶስ ሄዱ። ጌታም ደግሞ ምን አደረጋቸው? ለካህናት ራሳችሁን አሳዩ አላቸው። የሚገርመው ነገር ጌታ የተናገረውን ቃል ተቀብለው እየሄዱ እያለ፣ ሃሌሉያ፣ ነጹ ይላል። ጌታ የተመሰገነ ይሁን። ቃሉን ተቀብለህ ከሄድክ ትነጻለህ። ቃሉን ተቀብለህ ከሄድክ ትፈወሳለህ። የእግዚአብሔር ቃል፣ የክርስቶስ ቃል ወገኖች የመፈወስ ጉልበት አለው፣ አቅም አለው፣ ኃይል አለው። አመኑ፣ ይሄዱ። አምነው ሲሄዱ ተፈወሱ ይላል። እግዚአብሔር የተመሰገነ ይሁን። የሚገርመው ነገር በተፈወሱ ጊዜ አንደኛው በታላቅ ድምፅ እየጮኸ ወደ ኢየሱስ ተመለሰ ለምስጋና። የሚያስገርም ነገር፣ እያከበረ ተመለሰ፣ እያመሰገነ በእግሩ ፊት በግንባሩ ወድቆ ወገኖቼ ምን ሆነ? ጌታን ማመስገን ጀመረ። ተፈወስኩ፣ የተናገርከው ነገር እውነት ሆነ፣ ስምህ ይባረክ እያለ ምስጋና ቀረበ። ክብር ለአምላካችን ይሁን። ጌታ የሚገርመው ነገር ዘጠኙስ ወዴት አሉ? እኔ ይሄንን ቃል ወደ ቤተ ክርስቲያን ወስጄ ወገኖቼ ስመለከተው በጣም ደነገጥኩ። እንዴ፣ አንድ አስረኛ ነው ማለት ነው የሚያመሰግነው? የተደረገልን አንድ አስረኞቹ ነን። ከ110 ሰው ብቻ ነው የሚያመሰግነው። ክርስቲያን ወንድሞች ሆይ፣ እግዚአብሔር ምሕረትን ያድርግልን። ኧረ አሜን፣ ኧረ አሜን። አንድ ምሳሌ አንድ ሰባኪ ሲናገር ሰማሁት። ሁለት መልአኮች ወደ ምድር ተላኩ አሉ። ምን እንዲያደርጉ? አንደኛው ከአማኝ መካከል ጸሎትን እንዲሰበስብ፣ ሁለተኛው ደግሞ ምስጋናን እንዲሰበስብ ተላኩ አሉ። ጸሎት እንዲሰበስብ የተላከው ከላዩ ላይ ከመክበዱ የተነሳ እርዳታ ከላይ ጠየቀ፣ ተሸክመው አብረው የሚሄዱትን። ምስጋና ግን በኪሱ ውስጥ ከቶ ነው አሉ የሄደው። እግዚአብሔር ምሕረትን ያድርግልን። እስቲ አጠገባችሁ ያለውን ሰው ነገሩ ምሳሌ ነው፣ ግን አንተ አመስግን በሉት። ጌታ ይመስገን፣ ጌታ ይመስገን። ክብር ለአምላካችን ይሁን። እግዚአብሔር አመስጋኝ ያርጋችሁ። አንደበታችሁ ለምስጋና ይከፈት። ለሐሜት አይደለም ወገኖቼ፣ ለማጉረምረም አይደለም፣ ለምስጋና። እግዚአብሔር በምስጋና ይባርካችሁ። 2018 የምስጋና ዓመት ይሁንላችሁ። የበረከት ዓመት ይሁንላችሁ። ስለ ቤታችሁ የምታመሰግኑ፣ ስለ ልጆቻችሁ የምታመሰግኑ፣ ስለ ስራ ቦታችሁ የምታመሰግኑ፣ ስላስቸገሯችሁ ሰዎች የምታመሰግኑ እግዚአብሔር ያርጋችሁ። ክብር ለአምላካችን። መልካም ስላደረጉ ብቻ አይደለም፣ ስለ እናንተን ስለሚጎዱ ስለ እነሱ አመስግኑ። ጌታ ይመስገን። እናንተ ስታመሰግኑ እግዚአብሔር ይለውጣችኋል። ጌታ ይመስገን። ኧረ አሜን። ጌታ ይመስገን። ማመስገን ትተን ግን ወገኖቼ፣ እኔና እናንተም ሌላ ነገር የምናነሳ ከሆነ ችግር ነው የምንሆነው። በቃ ችግር። እግዚአብሔር ምሕረትን ያድርግልን። የአምላካችን የእግዚአብሔር ስም ብሩክ ይሁን። እያመሰገነ ወገኖቼ በግንባሩ ወድቆ ወደ ጌታ ተመለሰ። ጌታ ይሄንን ሰው እኔ በጣም ደስ ያለኝ ይሄ ከዚህ ልዩ ወገን ወገኖቼ በቀር እግዚአብሔርን ሊያከብሩ የተመለሱ የሉ። እንደዛ ልዩ ወገን እግዚአብሔር ያርገን። የአምላካችን የእግዚአብሔር ስም ብሩክ ይሁን። የመጨረሻው እግዚአብሔርን አመስግኑት። አሜን። ጌታ ይመስገን። እዚህ መዝሙር 150 ላይ ሶስት ነገሮችን እናያለን። በዚህ ክፍል ውስጥ ለሶስት ከፍለን መመልከት እንችላለን። ለምንድን ነው እግዚአብሔርን የምናመሰግነው? እግዚአብሔር አምላክ የተመሰገነ ይሁን። በዝማሬ ውስጥ እዚህ ክፍል ላይ በጣም የሚያስገርም ሀሳቦች እናገኛለን። የመጀመሪያው ነገር እግዚአብሔርን ማመስገን። የት ነው የምናመሰግነው? ሁለት ነገር እዚህ ጋር ይናገራል። አንደኛው በመቅደሱ አመስግኑት፣ ሁለተኛ በኃይሉ ጠፈር እግዚአብሔርን ምን በሉት? አመስግኑት። በዚህ ክፍል ውስጥ ያለው የመጀመሪያው እግዚአብሔርን የት አመስግኑት? በመቅደሱ።
ክብር ለአምላካችን ይሁን። መዝሙር ወገኖቼ በዚህ ክፍል ላይ የተናገረው በምድራዊ ቤተ መቅደሱ ማለት አይደለም ዛሬ። አዎ፣ እኔና እናንተ እግዚአብሔር ቤተ መቅደስ ነው። በልባችን እግዚአብሔርን እንድንቀድሰው ያስፈልጋል። በቤተ ክርስቲያን እግዚአብሔርን እንድንቀድሰው ያስፈልጋል። ክብር ለአምላካችን ይሁን። ይሄ ብቻ አይደለም ግን እግዚአብሔርን የት እናመስግነው? እግዚአብሔርን በሁሉም ስፍራ እናመስግነው። ዛሬ መቅደስ ላይ ቸርች ብቻ አመስግነን እንድንወጣ አይደለም። በቤት ውስጥ ልናመሰግነው፣ ጠዋት ካልጋችን ስንነሳ እግራችን ሲረግጥ ስምህ ይባረክ ልንለው፣ ወገኖቼ በቤት ውስጥ ልናመሰግነው፣ በስራ ቦታችን ልናመሰግነው፣ በመኪናችን ውስጥ ልናመሰግነው፣ ወገኖቼ ከቤታችን ውጪ በስራችን፣ በስፍራችን፣ በትምህርት ቦታችን እግዚአብሔር ልናመሰግነው ይገባል። እግዚአብሔር ሊመሰገን የሚገባ አምላክ ነው። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። ጸሎታችን በቤተ ክርስቲያን፣ ጸሎታችን ስንሰበሰብ ብቻ ሳይሆን ወገኖቼ ምስክርነታችን፣ ጸሎታችን፣ እኔና የእናንተ መሰብሰባችን በሁሉ ስፍራ ይህን ጌታ እንድናመሰግን እግዚአብሔር ይርዳን። ምግብ አመጋገባችን በቀን ሶስት አራት ጊዜ ልንበላ እንችላለን። ለመንፈሳዊ ነገር ግን፣ ለቃሉ፣ ለህብረት፣ ለአምልኮ ግን በየቀኑ እንድናደርግ የእግዚአብሔር ቃል ይነግረናል። ለፍቅርና ለመልካም ስራ እንድንነቃቃ በራሳችን እንታይ። ልማድ እንደሆነው ወገኖች፣ በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችሁን አትተዉ፣ ይልቁኑ ተመካከሩ ይላል። ክብር ለአምላካችን ይሁን። በኃይሉ ጠፈርም ምን በሉት እግዚአብሔርን አመስግኑት ብሎ ይናገራል። ክብር ለአምላካችን ይሁን። እግዚአብሔርን ለማመስገን ለምን አስፈለገ? እግዚአብሔርን ማመስገን ያስፈለገው ክርስቲያን ወንድሞች ሆይ፣ በችሎቱ አመስግኑት፣ በታላቅነቱ ብዛት አመስግኑት። እግዚአብሔር ሊመሰገን የሚገባው ታላቅ አምላክ ነው። ክብር ለአምላካችን ይሁን። ስለ ታላቅነቱ ልናመሰግን ይገባል። በየቦታው ለምስጋና ልንጠራው ያስፈልጋል። እግዚአብሔር ስራው ትልቅ ነው። እግዚአብሔር አስገራሚ አምላክ ነው። እንደ ታላቅነቱ መጠን ምስጋና ልንሰጠው ያስፈልጋል። እስራኤላውያኖችን ስንመለከት የእግዚአብሔርን ታላቅነት የተረዱ ሰዎች ናቸው። ፈርዖን ሲለቃቸው በእግዚአብሔር አስገራሚ ክንድ ነው። በቀን በደመና በሌሊት ወገኖቼ፣ በሌሊት በደመና፣ በቀን በደመና በሌሊት ደግሞ በእሳት አምድ እየመራ ሲመራቸው ተመልክተዋል። ቀይ ባህርን በዓይናቸው ሲከፍል ተመልክተዋል። ወገኖቼ፣ ከሰማይ እግዚአብሔር መናን አውርዶ ሲመግባቸው ተመልክተዋል። በተጠሙ ጊዜ ውሃን ከዓለት ላይ አፍልቆ ሲያጠጣቸው አይተዋል። ከግብፅ ከባርነት ከጭቆና ውስጥ እግዚአብሔር በሚያስደንቅ ክንድ አውጥቷቸዋል። እግዚአብሔርን በሲና ተራራ ላይ በክብር ተመልክተውታል። የሚያስገርም ነገር ነው። ስፍር ቁጥር የሌለው ጠላቶቻቸውን እግዚአብሔር ሲመታ፣ ሲቀጣላቸው፣ ሲያሸንፍላቸው፣ ሲያሻግራቸው አይተዋል። ትልቁን ጎልያድ በአንድ ጠጠር ሲጥል ተመልክተዋል። የእግዚአብሔርን ታላቅነት አይተዋል። በአጠቃላይ እስራኤል ወገኖቼ እግዚአብሔር ታማኝ መሆኑን ያውቁ ነበር። ስለዚህ እግዚአብሔር ስራው ታላቅ ነው። ክርስቲያን ወንድሞች ሆይ፣ እኔና እናንተን እግዚአብሔር ምን ያላደረገልን ነገር አለ? ከሰይጣን መንጋጋ አወጣ። ከኃጢአት እስራት ወገኖች እኔና እናንተን ፈታ። ከነበረብን ትብታብ እግዚአብሔር አወጣ። መገበን፣ አበላን፣ አጠጣን፣ ዕድሜ ሰጠን፣ ዘመን ሰጠን፣ ለወጠን፣ ቀየረን። ወገኖቼ ትላንት ያልነበረንን ዛሬ አደረገን። ስማችንን ለወጠ። ትላንት የነበረን ስም ውሸታም፣ ሌባ፣ ወገኖቼ ዝሙተኛ እየተባልነው ዛሬ ቅዱስ ሕዝብ አደረገን። የተመረጠ ትውልድ አደረገን። የእግዚአብሔር ካህናት አደረገን። ለእርሱ የምንገባ ሰዎች አደረገን። ይሄ ጌታ ሊከበር ይገባዋል፣ ሊመሰገን ይገባዋል። ታላቅ ጌታ እናመልካለን። ታላቅ ጌታ እናከብራለን። የለወጠንን ጌታ እናከብራለን። ያቆመንን ጌታ እናከብራለን። ዛሬን አይደለም ነገ በእጁ የያዘ እግዚአብሔር እናመልካለን። ከዘላለም እስከ ዘላለም በሕይወት መጽሐፍ ላይ ወገኖቼ የጻፈንን ጌታ እናመልካለን። ይሄ ጌታ ታላቅ ጌታ ነው። እናመሰግነዋለን። ምስጋና ይገባዋል። እልልታ ይገባዋል። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን።
ሃሌሉያ። ወገኖቼ፣ ዛሬ መና አይደለም እግዚአብሔር ያበላ፣ እኔ የሕይወት እንጀራ ነኝ ብሎ ራሱን የሰጠ ጌታ፣ ይህን ጌታ ቅዱስ ቃሉን መንፈሱን የሰጠን ጌታ ስሙ ይባረክ። ኧረ እሱ ታላቅ ነው፣ ከምናስበው በላይ ታላቅ ነው። ሊመሰገን የሚገባው ጌታ ነው። ይሄ ጌታ ይመሰገን ይገባዋል። ሰው አይደለም። ይሄ ጌታ አምላክ ነው። ይሄ ጌታ የጌቶች ጌታ ነው። ይሄ ጌታ የነገስታት ንጉሥ ነው። የሚመጣ በክብር የምንጠብቀው ጌታ ነው። ይሄ ጌታ ታላቅ ነው። ሃሌሉያ! እልልታ፣ ጭብጨባ ለዚህ ጌታ። ከዘለዓለም ለአምላካችን ይሁን። ይሄ ጌታ ታላቅ ነው። ስለ ማንነቱ ልናመሰግነው ያስፈልጋል። ጌታ የተመሰገነ ይሁን። እግዚአብሔር ስላረገልን አይደለም። እግዚአብሔር ስለሰጠን አይደለም። እግዚአብሔር ስለፈጠረን፣ ስለ ማንነቱ፣ ስለ ኤልሻዳይነቱ፣ ስለ ዘላለማዊነቱ፣ ስለ ሁሉን ቻይነቱ፣ በሁሉ ስፍራ ስለ መገኘቱ፣ ሁሉን አዋቂነቱ፣ አምላክ ፈጣሪ ስለመሆኑ ሊሰገድለት ሊመለክ ይገባዋል። ሰዎች አጋንንትን ያመልካሉ። ሰዎች ወገኖቼ ውቃቢን ያመልካሉ። ሰዎች ወገኖቼ ሰውን ያመልካሉ። የኔና የእናንተ ጌታ ንጹሕ ጌታ፣ ቅዱስ ጌታ፣ መሐሪ ጌታ፣ ወገኖቼ ሁሉን ቻይ ጌታ ሊመሰገን ይገባዋል። አልፋና ኦሜጋ፣ መጀመሪያና መጨረሻ፣ ይሄ ጌታ ከዘላለም እስከ ዘላለም ሊመሰገን ይገባዋል። እባካችሁ ወንድሞቼና እህቶቼ፣ ስለ ሽንኩርትና ስለ በርበሬ አይደለም እግዚአብሔርን የምናመሰግነው። እርሱ ታላቅ፣ ነገር ሁሉ ቢቀር እሱ ታላቅ፣ ነገር ሁሉ ባይኖር እሱ ታላቅ፣ ነገር ሁሉ ባዶ ቢሆን እግዚአብሔር ታላቅ። ሃሌሉያ! የአምላካችን የእግዚአብሔር ስም ብሩክ ይሁን። ታዲያ ይህን ጌታ በመጨረሻ በምን እናመስግነው? መጽሐፍ ቅዱሳችን የሚለው እንደዚህ ነው። በመለከት አመስግኑት፣ በበገና አመስግኑት፣ በከበሮ ወገኖቼ፣ በዘፈን በሽብሸባ አመስግኑት ነው የሚለው። በአውታር በእምቢልታ አመስግኑት፣ ድምፁ መልካም በሆነ ጽናጽል አመስግኑት፣ በእልልታ አመስግኑት። ሃሌሉያ! እኔ ወገኖቼ ጠቅልሎ ሲናገር ምን ይላል? እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ትተነፍሳለህ ወይ? ትተነፍሻለሽ? አዎ፣ ምስጋና፣ ትንፋሻችን ምስጋና፣ ምግባችን ምስጋና፣ ምስጋና ለአንተ፣ ምስጋና ለዚህ ጌታ። እስትንፋስ ያለው ሁሉ በሙዚቃ መሳሪያ በወገኖቼ በአንደበቱ ይሄ ጌታ ይመስገን። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። ክርስቲያን ወንድሞች ሆይ፣ እንድናመሰግን ተጠርተናል። የምናመሰግነው ለሰው አይደለም፣ ለከሌ ለከበደ ለዓለማየሁ አይደለም፣ ለሰራዊት ጌታ፣ ለነገስታት ንጉሥ፣ ለጌቶቹ ጌታ ምስጋና። በአዲስ ዓመት ምስጋና፣ በአዲስ ዓመት ምስጋና ይገባዋል። ምስጋና የአምላካችን የእግዚአብሔር ስም ብሩክ ይሁን። አሜን እንላለን ወይ? አዎ፣ እግዚአብሔርን አመስግኑት። ክርስቲያን ወንድሞች ሆይ፣ ዛሬ የተሰበሰብነው በዚህ አዲስ ዓመት በምስጋና፣ ወገኖቼ፣ ይህንን ዓመት በምስጋና እንገባለን። ኧረ አሜን፣ ኧረ አሜን። ጌታ ይመስገን። የአምላካችን የእግዚአብሔር ስም ብሩክ ይሁን። በኑሯችን ምስጋና፣ በስራችን ቦታ ምስጋና። እግዚአብሔር ከዘለዓለም እስከ ዘለዓለም የተመሰገነ ይሁን። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሃሌሉያ። ተነስተን እንጸልያለን። ሃሌሉያ። እስቲ አመስግኑት እባካችሁ፣ እባካችሁ። ሃሌሉያ። በጉባኤ ምስጋና፣ በግል ምስጋና ሊመሰገን የሚገባውን ጌታ እናመስግነው። ቢሞላ ምስጋና፣ ባይሞላ ምስጋና። ሃሌሉያ። ይሄ ጌታ ሊመሰገን ይገባዋል። ንፉጎች እንዳንሆን የተደረገልን እናመስግነው። ሃሌሉያ፣ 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 ሃሌሉያ። ክብር፣ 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 ክብር ለአምላካችን፣ ክብር ለጌታችን፣ ክብር ለአምላካችን።
ፔክራዲዮስ ሳክራባንደለቦዲያ። እስቲ መጽሐፍ ቅዱስ እንደሚል እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል። ወገኖቼ፣ አንደበታችንን ከፍተን ተመስገን እንበለው። ስለ እያንዳንዱ ነገራችን፣ ስለ ኑሯችን፣ ስለ ሕይወታችን፣ ስለ ልጆቻችን፣ ስለ ስራችን፣ ስለ ቤተ ክርስቲያናችን፣ ስለ አገልግሎታችን፣ ወገኖቼ፣ ወደፊታችሁ ለሚመጣ ነገር ሁሉ አመስግኑት። እስቲ ይሄን ጌታ አመስግኑት። ስላላችሁ ነገር አመስግኑት። ስለሌላችሁ ነገር አመስግኑት። ይሄ ጌታ ትልቅ ነው። አምላካችን ትልቅ ነው። ምስጋና ይገባዋል። ልናመሰግነው ይገባል። እልልታ፣ ጭብጨባ ይገባዋል። ወገኖቼ፣ ሃሌሉያ። እናመሰግንሃለን፣ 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 እናመሰግንሃለን። ክብር፣ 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 ክብር ላንተ ይሁን። ክብር፣ ክብር፣ ክብር። በበገና ወገኖቼ፣ በዝማሬ፣ በእልልታ ወገኖቼ፣ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ለምን? እሱ ታላቅ ነው። እሱ ኃያል ነው። በመቅደሱ ምስጋና ወገኖቼ፣ በጸባዖት እግዚአብሔርን ወገኖቼ፣ በዙፋኑ ምስጋና። ሼፓካማትሬ ደበጌኔ ሞዲያ ሮስ ሰማዲያ ሰንደለሌ ቦዲያ። እግዚአብሔር አምላክ ሆይ፣ በዚህ ሰዓት ጸልያለሁ። ጌታ ሆይ፣ ጸልያለሁ። አምላክ ሆይ፣ በዚህ ሰዓት በአንድም ይሁን በሌላ በማጉረምረም ውስጥ ያለች ነፍስ በጌታ በኢየሱስ ስም ዛሬ ንስሐ እንገባለን። ይቅር እንድትለን ጸልያለን። ከእስራት እንድንፈታ እንጸልያለን። የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ በኢየሱስ ክርስቶስ ደም ሕዝብ ነፃ ይውጣ። ደምህ በሕዝብ ላይ ከማጉረምረም ሕይወት ሕዝብ ይላቀቅ በጌታ በኢየሱስ ስም። ጌታ ሆይ ንስሐ እግዚአብሔር ሆይ እንገባለን። የማጉረምረም ሕይወት ከሕይወታችን ላይ ይነቀል። ጌታ ሆይ፣ በዚህ ሰዓት ግን ወደ ምስጋና እንገባለን። ወደ አደባባዮች እንገባለን። አንተን ወደ ማክበር እንገባለን። ወንዶች፣ ሴቶች ልጆችን ጌታ ሆይ ይዤ እንደ ቤተ ክርስቲያን፣ እንደ ግለሰብ በፊትህ እንቀርባለን። በጌታ በኢየሱስ ስም ምስጋና ለሕዝባችን ይሆን፣ ምስጋና ለምድራችን ይሆን፣ ምስጋና ለወንዶች ይሆን፣ ምስጋና ለሴቶች ይሆን። በአንድም በሌላም እግዚአብሔር አምላክ ሆይ አንተ ታላቅ ነህ እንላለን፣ ኃያል ነህ እንላለን። እግዚአብሔር ሆይ ጥያቄያችን የምትመልስ ነህ እንላለን። በናዝሬቱ በኢየሱስ ስም በምስጋና ወደ አደባባዮች እንገባለን። በምስጋና ወደ ፊትህ እንገባለን። አንተ ታላቅ ነህ እንላለን። በችግራችን ላይ ታላቅ ነህ እንላለን። ባልተፈታው ነገራችን ላይ ታላቅ ነህ እንላለን። አንተ ኃያል ነህ እንላለን። ንጉሥ ነህ እንላለን። እግዚአብሔር ሆይ ከዘላለም እስከ ዘላለም ምስጋና ላንተ ይሆን፣ ምስጋና ላንተ ይሆን። በቀን ምስጋና፣ በማታ ምስጋና፣ በኑሯችን ምስጋና፣ በምስጋና ሕይወት እንድንኖር በኢየሱስ ስም እርዳን። ጌታ ሆይ እናመሰግንሃለን። እንደ ቤተ ክርስቲያን እናመሰግንሃለን። በምስጋና ውስጥ ድንገት የሕዝብ ቀንበር ይሰበር፣ ድንገት ደጆች ይከፈቱ፣ ድንገት ጌታ ሆይ እስራት ይፈታ። በኢየሱስ ክርስቶስ ስም እስራት ይፈታ። በናዝሬቱ በኢየሱስ ክርስቶስ ስም የወንዶችና የሴቶች ልጆች እስራት በኢየሱስ ስም ይፈታ። እናመሰግንሃለን። ክብር ይገባሃል፣ ምስጋና ይገባሃል፣ እልልታ ይገባሃል፣ ጭብጨባ ይገባሃል። እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር አብ ይሆን፣ ክብር ለእግዚአብሔር ወልድ ይሆን፣ ክብር ለእግዚአብሔር መንፈስ ቅዱስ ይሆን። በእልልታ በጭብጨባ ይህን ጌታ አክብሩት።